እስኪ ከእሱ ጋር 9 ዓመት ከኖርሽበት ቀን አንድ ቀን የማትረሺው በጣም ትልቅ ደስታ ያሳለፍሽበትን ቀን ንገሪኝ።
የተደሰትኩበት ቀን maybe ልጆቼን ስወልድ ሐኪም ቤት፣ እዛ ሐኪም ቤት ልክ ሲወጡ ከኔ
No, ከሱ ጋር ነው ያልኩሽ።
የለም፣ ማርያምን የለም፣ ልጆቼን ይንሳኝ የለም፣ እግዚአብሔርም የለም።
አይምሮን ታማሚ ነው። እህቱ አንድ ቀን አምልጧት ብላለች ብለሻል አይደለ?
በትክክል።
ለማን ነው ያለችው? ለፖሊስ ነው ያለችው?
ለፖሊሶች።
እኮ ወንድሟን ለማዳን ይመስልሻል? ለፖሊሶች መቼም ለፖሊስ የውሸት መረጃ አትሰጥም። አይምሮን ያሟል።
እንዴ እንደዚህ እኔ እኮ ጤነኛ ነው እያልኩ።
24 ሰዓት video call ላውራሽ ብሎ ኢንተርኔት ተቋርጦ ሲዘጋ ሌላ ወንድ እያወራሽ ነበር ካለኝ red flag፣ normal አይደለም። ይህ ሰውዬ over የሚጠራጠር ሰው normal አይደለም። ስለዚህ እኔ ከዚህ ሰውዬ ጋር እኔ ህይወቴን እፈልጓለሁ። እኔ ጤነኛ ሆኜ ረጅም እድሜ ደስተኛ ሆኜ መኖር እፈልጋለሁ። ስለዚህ red flag ነው፣ እተወዋለሁ። አሁን አራት ልጆች ወልደሻል። የዛኔ ገና ሳትወልጂ ስድብ ሲያጣጣሽ መሄድ የነበረብሽ ሰዓት ነበረ።
የመጀመሪያ ጊዜ ሀቢባ ዛሬ ትችያለሽ ስትለኝ ማለት ነው። ማንም ትችያለሽ ብሎኝ አያውቅም። እሱም አትችይም ነው፣ ሁልጊዜ አትችይም፣ ቤት ማጽዳት አትችይም የሚለኝ ጀግና ወንድ ነው። የምበላ የምሰራውን ነገር የሚገርምሽ ነገር እኔ ግተይው ልጆቼ ካልቀመሱት አይበላም፣ አይበላም፣ ቢሞት አይበላም።
አያምንሽም?
እንደ አይበላም ቢሞት።
መርዝ አጋበት ብሎ ነው የሚያስበው።
I don't know ለምን እንደሆነ አያምንም። የሚገርምሽ ነገር
ለምን ልጆች ሳይቀምሱት አይበላም? ኧረ ጉድ ፈላ። ይሄ ትክክለኛ የአእምሮ ህመም ነው። ሁሉንም ሰው የሚጠራጠር ሰው።
ከዛ
የዓለም ወንዶች ሁሉ ውሽማሽ ናቸው ብሎ ይጠራጠራል።
ምግብም አያምንም፣ አይበላም ቢሞት።
ወይኔ ጉዴ!
ከዛ ደግሞ ሲጋራ ጠፋኝ ነው እንደዚህ ጠፋ አያት እንትን እኮ ነው ያስቀመጠበትም ደብቆ ያስቀምጠውና ከዛ ፈልጎ ሲያጣው ሩዋንዳ ነው ቤቱ። ለውሽማሽ ሰጠሽ ሲጋራዬን።
ሲጋራውን ፈጣሪ ድረስ፣ ወይኔ ጉድሽ ፈላ።
ከዛ ቅርብ ጊዜ እህቴ ምን ላከችልኝ መሰለሽ? ከኢትዮጵያ ሽሮ፣ በርበሬ፣ ሚጥሚጣ አርጋ ላከችልኝ። ከዛ የላከችው ሁለት እንደዚህ የታሸገ ሽሮ ሁለት bag እንደዚህ የታሸገ 2 2 ኪሎ በርበሬ ሚጥሚጣ የላከችው። ከዛ ለምንድን ነው የላከችው? ግማሹን ለእናቱ እንድሰጣት ግማሹን ለእኔ ማለት ነው። ቆይቷል። Already አመት አለፈው መሰለኝ፣ አላለቀም ሽሮና በርበሬው ራሱ። ሚጥሚጣውም እንደዛ ለእናቴ እንዳትሰጪ ይቺ መርዝ እህትሽ መርዝ አድርጋ ልትገለን ነው የፈለገችው። ከዛ ለእናትየው already እህቴ ጽፋላት ስለነበረ ይገናኛሉ፣ እህቴና እናቱ ይገናኛሉ። ከዛ እንደዚህ ሽሮና በርበሬ ልኬልሻለሁ ምናምን ብላታለች። ልክ እናትየዋ ሲመጣ እንዴ አልመጣም እንዴ ምናምን ስትለኝ የሚገርም ነገር ሲመጣ እኮ እንዳለ እንትን ብለውት እንደዚህ like ወሩረውት ፈንድቶ ኪሱ ሁሉ እንትን ብሏል፣ ተደበላልቋል። ሰው መለየት አቃተኝ ምናምን ሽሮን በርበሬው ምናምን አልቋል። ከዛ like እንደዚህ ቀይ ወጥ ከተሰራ ቤት ውስጥ እንጂ አሁን ቢሞት ቢሞት አይበላም ቢሞት።
ቆይ እህትሽ መርዝ አድርጋ እኔ ላከችልህ ልትገለን ነው አለሽ?
እሱን በቃ ለእሱ ማለት ነው፣ ለእሱ የሆነ ነገር እንዲደረግ እንግዲህ እኔ የምበላዋለሁ ልጆች የሚበሉት imagine።
እኮ ግን አንቺ ይሄንን እኮ ለቤተሰቦቹ መንገር አለብሽ። ይህ እኮ የአይምሮ ችግር ነው። ሰዎች ሊጎዱኝ ነው ብሎ መጠርጠር፣ ሁሉም ሰዎች ሊገሉኝ ይፈልጋሉ፣ ሁሉም ሰዎች እኔን ይጠሉኛል፣ የዓለም ወንዶች ሁሉ የሚስቴ ውሽማ ናቸው። ሲጋራ ቤት ውስጥ እንግዲህ ያስቀመጠበት ሲያጣ ለውሽማ ይሰጠሽው ነው እንጂ ሲጋራ ውድ ነገር ሆኖ ነው ለውሽማሽ የምትሰጪው። አስቢው፣ ይሄ normal አይደለም። ድምፅሽ ታፍኗል ውዴ።
እሺ ውይ ሀቢባ ይቅርታ ይዤው ነው ቴሌፎኔን ከታች። ብዙ ጊዜ record አድርጌዋለሁኝ። ቤተሰቦቹ እንደዚህ አይነት ሰው መሆኑንም ነግሬያቸዋለሁኝ። Record ያደረኩትን ነገር የሚገርምሽ ነገር ሁሉ የሚመታኝን ቦታ እንደዚህ ቆስዬ ወይንም አብጬ ምናምን ፎቶ አነሳዋለሁ። የልጆችንም እንደዛው record ኡንም እንደዛው። ልክ ገብቼ በፈለኩበት ሰዓት ግን አላገኘውም።
ይደልተዋል ከስልክሽ?
ይደልተዋል። ፋይል ውስጥ አድርጌ ቆልፌ ነው የማስቀምጠው። በሆነ ነገር አታሎኝ የሆነ ነገር ፈልጌ ነው ብሎ like እንደዚህ ቡና ቀራርበን ምናምን ሰላም በሆነበት ሰዓት like ኢሜልሽ ውስጥ የሆነ ነገር ፈልጌ ነው ቴሌፎንሽን ክፈችልኝ ምናምን ብሎ ከፍቼ ስሰጠው እንዳለ አመድ አድርጎ እንትን ይለዋል፣ ይደልተዋል። ትላንትና ፖሊሶቹ ጠየቁኝ፣ የሆነ ነገር ሲልሽ እንደዚህ ስልሽ record አድርገሽዋል ያሉኝ። አዎ ብዬ እኔ ደግሞ ደረቴን ሞልቼ ከፍቼ ላሳያቸው ስል እሱ ይስቃል ቆሞ።
ቆሞ ይስቃል።
ይሄ የሚወስደው ሀሽሽ እኮ ነው። የልብ የልብ እንዲሰማው፣ ፖሊሶችንም እንዲሳደብ፣ ፖሊስ ፊትም እንዲስቅ ምናምን የሚሰማው እኮ by the way የሚወስደው ሀሽሽ የልብ የልብ እንዲሰማው ያደርጋል። ማንንም እንዳይፈራ ያደርጋል።
ከዛ ደግሞ እንደዚህ የባንክ ካርዴን ምናምን እሱ ነው የሚይዘው። ደግሞ የባንክ ካርዴን እሱ ይዞት ይሄዳል። የባንክ የምጠቀምበትን ማለት ነው። Like እኔ በቴሌፎን app ኡን አውርጄ እጠቀማለሁኝ። ብዙ ጊዜ ተዋርጃለሁኝ። እንደዚህ shopping ምናምን ላረግ ሄደና like አንዳንድ ጊዜ decline ይልሻል። እንደዚህ በ app ስትጠቀሚ በቴሌፎንሽ ካርዴን አውርጄ ማለት ነው። Shopping ሙሉ shopping አርጌ ልከፍል መክፈያ ቦታ ሲሄድ ቴሌፎኔ እምቢ ይለኛል። አንዳንድ ጊዜ መክፈል ገንዘብ እያለው ባንኬ ውስጥ ማለት ነው።
ለምን እምቢ ይልሻል? እኔ በ Apple Pay ማለት ነው ለመክፈል በ Apple Pay።
እምቢ እንደ አንድ ይሰራል ሰራ በሱ ነው እኮ።
ጨርሶት ማለት ነው።
ጨርሶት ሳይሆን ነው። አንዳንድ ጊዜ እምቢ ይለኛል። እንትን ይላል፣ like እንደዚህ በ face እንትን ነው የምከፍተው በአይኔ ማለት ነው። Like አንዳንድ ጊዜ እንትን ስል በቃ ብዙ ጊዜ
ይመስልሻል? ቆልፎት ይመስልሻል? ቆልፎት ይመስልሻል? Apple Pay እንዳትጠቀሚ እንዳትከፍይ።
እኔ እንጃ ሀቢባዬ፣ ብዙ ጊዜ ሁለት ጊዜ ሶስት ጊዜ ተዋርጃለሁ መቼም shopping ላደርግ ሄጄ ማለት ነው። ከዛ በቃ ካርዴን አምጣ አታምጣ ጸብ ነው። ከዛ ግን እንትን ነው መጨረሻ ወስዳለሁ ካርዴን ማለት ነው። ወይንም ደግሞ እንደዚህ ልክ ስናደድ ባንክ ደውዬ ካርዴ ጠፍቶብኛል ዝጉልኝ እላቸዋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ።
አይዞሽ የእኔ እናት፣ at least ትንሽ ቀለለሽ ከተነፈስሽ በኋላ።
ሀቢባዬ በጣም በህይወቴ እንደዚህ አውርቼ አላውቅም። ከትላንት ጀምሬ ነው please ሀቢባዬ አስገቢ ስልሽ ነበር። አለኝ ትልቅ account በዚህ ከትላንት ጀምሬ ትላንት ነው ይሄን ያወጣሁት ማለት ነው። ሀቢባዬ አስገብኝ እያልኩሽ ነበረ። ከዛ ደግሞ ልክ sometimes እንደዚህ ቁጭ ብለን እየጠጣን እያለ እንደዚህ ሞቅ ሲለኝ ምናምን like እህትሽ ጋር ደውይ፣ ጓደኞችሽ ጋር ደውይ ምናምን ይለኛል አውቆ ማለት ነው። ገባሽ?
ለምን?
እንደጠጣሁ እንዲያውቁ ማለት ነው። እንዲያውቁ እንደጠጣ። አንቺ ጋርም አንድ ጊዜ ገብቼ ተላቅቄብሻለሁኝ።
ኧረ ተይ አላስታውስም።
Okay፣ በኋላ በውስጥ እንትን ስትይ ታውቂኛለሽ። ከዛ እንደዚህ ነው እንትን የሚለው ማለት ነው። ልክ እንደዚህ ሞቅ ሲለኝ ምናምን እህቴ
ለምን ቆይ አሁን ለምሳሌ አላማው ምንድን ነው? አሁን እንዲያውቁና አንቺን እንዲጠሉሽ እኮ ነው። ዱርዬ ናት።
እኔን በቃ
አዎ፣ በሰዎች ዘንድ አንቺ እንድትጠይ ይፈልጋል። ዓለም እንዲጠላሽ በቃ እሱ ብቻ ደብቆ ሊያኖርሽ ማንም እንዲፈልግሽ አይፈልግም። ራሱ እኮ ብሎሻል። እኔ አንቺን የምተውሽ ማንም የማይፈልግሽ ደረጃ ላይ ይኸውልሽ። እንደዚህ አይነት ሰዎች ሳይታወቅባቸው መጨረሻ ላይ አሲድ ደፍተው የሚስቶቻቸውን የሚያበላሹት እንደዚህ አይነት ወንዶች ናቸው። ለምን? ማንም እንዳያያት፣ ማንም እንዳይፈልጋት። ይህ በሽታ ነው። ገባሽ? አሲድ የሚደፉት ማንም እንዳያያት፣ ማንም እንዳይመኛት ነው።
Exactly.
በሽታ ነው። በጊዜ ግን ያቺ ሴት አሲድ የተደፋባት ሴት ወይም ተገላ ፖሊስና ህብረተሰብ ፕሮግራም ላይ የቀረበችዋ ሴት፣ ታሪኳ የቀረበው ሴት ምልክት ያየች ጊዜ ወጥታ ቢሆን ኖሮ፣ ለመጀመሪያ ጊዜ እጁን ያነሳባት ጊዜ ወጥታ ቢሆን ኖሮ እስካሁን በህይወት ትኖር ነበር።
Exactly.
ገባሽ? ለመጀመሪያ ጊዜ ቀይ መስመር፣ በቃ ቀይ መስመር ሊኖር ይገባል። ክብራችን ሲሰድበኝ እጁን ሲያነሳብኝ ጥዬ መውጣት። ሙሉ አካል አለ። የትም ቦታ ሄጄ ሰርቼ መብላት እችላለሁ። አይደለም የሰለጠነ ሀገር ለምን ኢትዮጵያ ውስጥ ገጠር መብራት የሌለበት ቦታ አልኖርም? ጤና እስካለኝ፣ እጅ እግር እስካለኝ ድረስ ሰው ቤትም ቢሆን ተቀጥሬ እሰራለሁ። ብቻ ከነ ክብሬ እኖራለሁ፣ የማንም ባሪያ ሳልሆን ማለት ነው።
አዎ እሱ እንደዛ ነው። በቃ በሰው ዘንድ እንድጠላ፣ በሰው እሱ በድሎኝ ምናምን እንደዚህ አንዳንድ ጊዜ ላይ እወጣለሁ። ወጥቼ ላይ እንትን ብዬ የሆነ ፓርክ ቦታ በቃ መኪና ውስጥ ቁጭ ብዬ አልቅሼ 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 እመለሳለሁ። ማለት በዛ ሰዓት አባቱን ይጠራዋል። አባቱን ደውሎ እንደዚህ አድርጋኝ፣ አባቱ አያምንም ቢሞት አንተ ውሸታም፣ እሷ እንደዚህ አታረግህም ነው የሚለው። ግን መጥቶ ያስማማናል። እኔ
ደግሞ ግን አውቆ አውቆ አልቅሶ ለአባቱ አንቺ እንደበደልሽው አድርጎ ይነግራቸዋል።
እሱ ግን ያውቁታል እንዴ ያውቁታል። በምላሱ እሱ ሰው እንደሚያጠፋ ያውቁታል። በምላሱ ሀቢባዬ እመኝኝ አታምኝ ህይወትሽ እንደምታጠፊ ነው የሚያውቅ።
በቃ ልክ like በእናት አባት ተንከባክባ እንደዚህ እንክብካቤ አድጋ ያገኘች ልጅ ብትሆን፣ በጥሩ ሁኔታ ያደገች ልጅ ብትሆን፣ ምንም አይነት ስቃይ ያላየች ልጅ ብትሆን እስከ ዛሬ እኔ በህይወት አልኖርም፣ እንደዛ አይነት ሰው ብሆን። እኔ ግን ከመጀመሪያ ጀምሬ በስቃይና በስድብ በብትር ስላደግኩ ነው የቻልኩት።
በምላሱ ስትይ ለማሳመን አስመሳይ ነው። ሰው ፊት መልካም ለመምሰል ይሞክራል።
No፣ በምላሱ ይሰድብሻል። ራስሽን እንድትጠይ፣ ራስሽን እንድታጠፊ ነው የሚያደርግሽ። እኔ እኮ አልነካሽም፣ ራስሽን እንደምታጠፊ ነው የማደርግሽ እኮ ይለኛል። አንዳንድ ጊዜ እንደዚህ
ለምን እኔ ጠላት ነኝ? ለምን ምን አረኩህ? ቆይ እኔ ራሴን እንዳጠፋ የምትፈልገው አንተ እኔ ምን አረኩህ?
እንደዚህ ነው። አንቺ አስመሳይ።
ፈልገኸኝ ነው ሚስት ያደረግከኝ። So ለምን
ያመጣኝ ስንት ወጪ አውጥቶ ከዛ ድረስ ስንት ወጪ አውጥቶ
ስንት ወጪ አውጥቶ አምጥቶሽ አንቺ ስለወደደሽ ስለፈለገሽ ራሱ ፈልጎ ሚስቱ አደረገሽ። ሚስቱ አድርጎ ሳለ አንቺ ጠላቱ ነሽ ወይ? ራስሽን እንድታጠፊ ነው ማድረግሽ። አሳብድሻለሁ እንዴ! እንደዚህ ካለኝ አንድ ሰው ጠላቴ ነው። ከጠላቴ ጋር እኔ አንድ ቤት አብሬ አልኖርም።
ልክ ፊቴ ላይ ቁጭ ብሎ imagine አንድ ሰው መጥቶ ፊትሽ ላይ እንደዚህ ፍጥጥ ብሎ እንደዛ ሲልሽ፣ ጥርሱን እንደዚህ እያገጠጠብሽ እየሳቀብሽ፣ አንቺ ስታለቅሽ እየሳቀብሽ እያሾፈብሽ፣ እንግዲህ አስቢው።
እንደዛ ልጅ አንቺ ስታለቅሽ ያሾፍብሻል።
Yeah፣ ያሾፍብኛል። ፊቴ ላይ ሆኖ ቆሞ እንደዚህ ቁጭ ብሎ ይስቅብኛል፣ ያለቅስብኛል። አስመሳይ ያዞምባ ይለኛል። እንደዚህ አርጎኝ አርጎኝ ነገር ደግሞ እኔ ቅጥል ብዬ ሄደው ተነስቶ በነገ ጧቱ ወይም አበባ ወይንም ደግሞ ሽቶ ይዞ ይመጣል። እሱ ግን ለእኔ ምንም አይደለም፣ ምንም አይደለም፣ ምንም አያስደስተኝም።
ስጦታ እንደዚህ አይነት ያየሁትኝ የቱርክ ፊልም ላይ ነው። መሪድ ነፍስ ይባላሉ። የአይምሮ ታማሚዎች ነው። እማዬ ትሙት እንደዚህ የሚያደርጉት ሚስታቸውን abuse ያደርጋሉ፣ ይመታሉ። ሰው ፊት ግን በጣም ሚስቱን የሚወድ gentleman፣ ስጦታ ሰጪ፣ ደግ መምሰል ይፈልጋል። እሱና ሚስቱ ብቻቸውን ሲሆኑ ይመታታል፣ abuse ያደርጋታል። ምን ይላታል? ልክ ሰው ስትጠራ ምናምን ወይ ሚስቴ እኮ አይምሯን ታማ ነው ካለቀሰች ምናምን፣ ይኸውላችሁ ሚስቴ እኮ አይምሯን ታማ ነው፣ በቃ እንዲህ ነው የሚያደርጋት ብታዩ ምናምን ብሎ ሰዎችን እሷ አይምሯ ታማ እንደሆነ ለማስመሰል ይሞክራሉ። እና ይሄ ህመም ነው፣ የአይምሮ ህመም።
Like እንደዚህ ምንድን ነው የሚባለው? ለቤት ቀጋ የውጭ አልጋ የሚባል እንደዚ አይነት አባባል አለ። ልክ እንደዚ አይነት ሰውዬ ነው። የለም ልክ ወይንም አውደ ዓመቱን ጠዋት ጀምር ከጀመሩ ከሰዓት ነገር ይነሳል።
እመኚኝ ይህ ሰውዬ አይምሮን ታማሚ ነው። እህቱ አንድ ቀን አምልጧት ብላለች ብለሻል አይደለ?
በትክክል።
ለማን ነው ያለችው? ለፖሊስ ነው ያለችው?
ለፖሊሶች።
እኮ ወንድሟን ለማዳን ይመስልሻል? ለፖሊሶች መቼም ለፖሊስ የውሸት መረጃ አትሰጥም። አይምሮን ያሟል።
እንዴ እንደዚህ እኔ እኮ ጤነኛ ነው እያልኩ የሚያደርገው ድርጊት ብታይ እኔ በቃ በዚህ ሰዓት ምንም ምንም የሚያደርገኝን ነገር በሙሉ ሰው እንዲያየው ነው የምፈልገው። ገባሽ? ቪዲዮ ደብቄ ቀርጬ አውቃለሁ። ድምፁን ቀርጬ አውቃለሁ።
ማሪ፣ ለምን ሰዎች አዩ አላዩ፣ ለምን ሰዎች ከአንቺ ጎን እንዲቆሙ ትፈልጊያለሽ? ለምን ሰዎች እንዲደግፉ ብቻሽን?
ለእኔ እንዲቆምልኝ አይደለም ሀቢባዬ፣ እንደዚህ ሰው ይሆናሉ፣ like እንደዚህ ሰው ይሆናሉ፣ እንደዚህ ይሆናሉ፣ ሰው እንደዚህ ይቀየራሉ።
ነው አንዳንዴ ይኸውልሽ ጠንካራ ሳንሆን ስንቀር ጎረቤት ወይም ዘመድ ጠግባ ነው ጥላ የወጣችው እንጂ ጥሩ ባልነበራት እንዳይለን እንፈራለን። አንዳንዴ
ሀቢባዬ እንደዛ አይደለም። አሁንም አልተረዳሽኝም። የእሱን አኳኋን፣ የእሱን ድርጊት፣ የእሱን reaction ሰው እንዲያየው ምን አይነት ሰው መሆኑን። Like አሁን ቤተሰቦቹ like okay ይሳደባል፣ የሆነ ነገር ኃይለኛ ምናምን ያውቃሉ። ግን ፊቱን like እንደዚህ አይኑ ሲጎለጎር፣ እንደዚህ ጥርሱን ሲያገጥብኝ፣ የሆነ ነገር ሲሆን ፊት እኔን እንደዚህ ሲያደርገኝ እንዲያየው ሰው በቃ like ለእኔ እንዲፈርድልኝ አይደለም። አሁን ሀቢባዬ ሰው ለእኔ እንዲያዝንልኝ ምናምን አይደለም የምነግራችሁ። አሁን የተሰማኝን ስሜት እኔ በህይወቴ ተሰምቶኝ አያውቅም፣ ስለተነፈስኩ ስላወራሁ ማለት ነው። አንዲት አለችኝ፣ እሷን ላስጨንቃት ስለማልፈልግ አልነግራትም። እንዲያውም እሱ እንደዚህ ስንጣላ እሱ ነው ደውሎ እንዲች እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ይላታል። እሷ ደግሞ አይ በቃ አይዟችሁ ምናምን አይዟችሁ ነው የምትለው። እኔንም ደፍራ አትናገረኝም።
እኔ በጣም የሚገርመኝ መቶኝ ቀድሞ ቀድሞ አለቀሰ ነው ምናምን የሚባል አባባል አለ። እሱ እንዲህ እያሰቃየሽ ቁምስቅልሽ፣ እሱ ደግሞ ሄዶ ለአባቱ ያለቅሳል፣ ለእህትሽ ያለቅሳል።
ለእህቴም ለአባቱም እንትን ይላል። እናቱ እህቶቹ አይቀበሉትም። Never በህይወቱ ቴሌፎን ደውሎላቸው አይቀበሉትም እህቶቹ። እናትየውና አያነሱም።
አያነሱለትም ስልክ።
Never። እህቱና እናትየው ናቸው።
አዎ፣ ምን እንደሆነ ታውቂያለሽ? አሁን እኛ ከአንቺ ታሪክ፣ ከአንቺ መተንፈስ፣ ከአንቺ መቅለል በተጨማሪ ታናናሾቻችን እንዲማሩ እንፈልጋለን አይደል ማሪ? ታናናሾቻችን እንደዚህ አይነት ታፍነሻል ውዴ።
እሺ ሀቢባዬ፣ እሺ።
ስልክሽን እንትን አትበይው፣ አታፍኙ ማይ።
እሺ።
ታናናሾቻችን ከአንቺ ታሪክ እንዲማሩ እንፈልጋለን። አይናቸው እያየ ለምንም ነገር ብለው እንደዚህ አይነት abuse የሚያደርግ ትዳር ውስጥ መግባት እንደሌለባቸው። የመጀመሪያው red flag አንቺ ያየሽው ገና እዛ የመጀመሪያ የነበራችሁበት ሀገር ሱዳን እያላችሁ 24 ሰዓት ቪዲዮ ደውሎ ካልሆነ በስተቀር ይሄ normal አይደለም። አንድ ፍቅረኛ ወይም አንድ ባል 24 ሰዓት video call ላውራሽ ብሎ ኢንተርኔት ተቋርጦ ሲዘጋ ሌላ ወንድ እያወራሽ ነበር ካለኝ red flag፣ normal አይደለም። ይህ ሰውዬ over የሚጠራጠር ሰው normal አይደለም። ስለዚህ እኔ ከዚህ ሰውዬ ጋር እኔ ህይወቴን እፈልገዋለሁ። እኔ ጤነኛ ሆኜ ረጅም እድሜ ደስተኛ ሆኜ መኖር እፈልጋለሁ። ስለዚህ red flag ነው፣ እተወዋለሁ። ገባሽ? ገና የዛኔ ገና ገና ሳትወልዱ እንደዛ ስድብ ሲያጠጣሽ በፍቅረኝነት ሰዓት፣ አሁን አራት ልጆች ወልደሻል። የዛኔ ገና ሳትወልጂ ስድብ ሲያጠጣሽ መሄድ የነበረብሽ ሰዓት ነበረ። So ታናናሾቻችን እህቶቻችን እንዲማሩ እነዚህን ቀይ ምልክቶች ስታዩ ወደኋላ አፈግፍጉ። Over ስለሚወደኝ ነው ስለሚቀናብኝ ነው፣ ወይኔ ታድዬ ከሱ ሌላ ወንድ፣ ይሄ የመሀይም አስተሳሰብ ነው። ይሄ over ሲቀና፣ over ሲቆጣጠርሽ ስለሚወድሽ የሚመስልሽ የመሀይም አስተሳሰብ ነው። የበታችነት ስሜት የሚሰማት ሴት አስተሳሰብ ነው። እንደዚህ አይነት አስተሳሰብ ማሰብ አቁሙ። በራሱ የማይተማመን ወንድ ነው አንቺን over የሚጠረጥርሽ። እንደገና አይምሮ ችግር ያለበት፣ ይሄ ከራስ መተማመን በላይም ሆኖ የአይምሮ ህመም ሆኗል። ምክንያቱም ለሰከንድ ስልክሽን እንድትዘጊው ካልፈለገ እንዴት ነው ህይወታችን የምንኖረው? እንዴት ልስራ? እንዴት ልማር? እንዴት ልለወጥ? 24 ሰዓት ከአንተ ጋር video call እያወራው ይሄ normal አይደለም። እንደገና የሚሳደብ ለምን? እኔ ራሴን በጣም እወደዋለሁ ማለት አለብሽ። ራሴን እወደዋለሁ። ማንም ሰው ክብሬ እንዲነካ አልፈልግም። ማንም ሰው። እኔ ራሴን ሁሌ አይዞሽ የኔ ፍቅር፣ አይዞሽ ሀቢባዬ፣ አለሁልሽ፣ ትችያለሽ፣ ጎበዝ እያልኩ ራሴን የማበረታ ሴት ሌላ ሰው መጥቶ አትችይም እንዲህ ነሽ ብሎ እንዲሰድበኝ ለማንም አልፈቅድም። ለማንም so የመጀመሪያ ቀን ሲያደርገው stop ብሏል። ማንም ሰው ምንም ነገር የመጀመሪያ ቀን ካልፈቀድንለት ሊያደርግብን አይችልም። እኔ ዝቅ ካላልኩ ማንም አናቴ ላይ አይወጣም። ስለዚህ የመጀመሪያ ቀን ልንፈቅድ አይገባም። ራሳችንን ከምንም በላይ ልንወድ ልናከብር ይገባል። አንቺ ብቻሽን ብቁ ነሽ። ልጆችሽን አሳድጊ። ከዚህ ሰውዬ ጋር ደግመሽ እንዳታወሪ፣ እንዳታገኘው።
እሺ ሀቢባዬ፣ እሺ።
በፍጹም። አሁን እገዳው ለስንት ጊዜ ነው እንዳይቀርብሽ የተደረገው?
እሱን አሁን Monday ወይንም እንትን እንደዚህ social court እሄዳለሁኝ። እስከ መጨረሻው እንዳይቀርበኝም ልጆቹንም እንትን እንዳይቀርብ ብዬ ማሳገድ እችላለሁ። አሁን ግን ፖሊሶቹ ባወጡት ትዕዛዝ ነው። ልጆቹን እንትን አልልም፣ አላግድም ማለት ነው። ለመሰለሽ ሀቢባዬ፣ እኔ አሁን ስራ ባገኝ ግዴታው ነው ልጆቹን የሚይዘው። እኔ አልወስድለትም። Social worker አሉ፣ ይወስዱለታል ልጆቹን ከዚህ ወስደው እሱ
ቢመታቸውስ ከአንቺ ጋር እንደ በፊት ያበልዛቸው አንቺ ተሰባብረሽ ማየት ነው የሚፈልገው።
ለመኖር አይደለም። ለመኖር አይደለም። Exactly.
አንቺ ስብርብር ብለሽ ፈላጊ አጥተሽ ሁሌ ይኸውልሽ፣ አንቺ እሱ የሚፈልገው ሁሌ አንቺ የእሱን እርዳታ እንድትፈልጊ፣ ሁሌ ያለ እሱ መኖር እንዳትችይ ነው የሚፈልገው። ሁሌ የእሱን እርዳታ እየጠበቅሽ እንድትኖሪ ነው የሚፈልገው። ለዛ ነው 9 ዓመት ሙሉ ካናዳን የሚያህል ሀገር ላይ እንዳትሰሪ አውቆ እያከሸፈብሽ፣ የሆስፒታሉን ስራ አውቆ ሆን ብሎ፣ ተመልከች፣ እንደዚህ አይነት ተንኮል ሆን ብሎ አከሸፈብሽ። Interview ን ሳትሄጂ እሱ ቀድሞ ስራውን ሰርቶ ጠበቀሽ። በቃ እንድትሰሪ አይፈልግም። ሰው እንድታቂ፣ እንድትወጪ፣ እንድታድጊ አይፈልግም። አቅምሽን ያውቋል፣ እንደምትችይ ያውቃል። ለዛ ነው አትችይም እያለ የሚገልሽ። አንቺ ከወጣሽ፣ ከተማርሽ፣ ከሰራሽ ትልቅ ደረጃ እንደምትደርሺ ስለሚያውቅ ያንን ሳትወጪ አቅምሽን መግደል ይፈልጋል። እችላለሁ የሚለውን ነገር ከውስጥሽ መግደል ይፈልጋል። ለዛ ነው እንደማትችይ፣ እንደማትረቢ፣ ፈላጊ እንደሌለሽ እየነገረ ይሄንን ያደለደለው። ገብቶሻል?
Exactly.
ስለዚህ አሁን አንቺ ስራ ስትጀምሪ ልጆቹን በ social worker ኦች በኩል ከላክሽበት፣ እኔ ልጅ አስይዛ ቤት አስቀምጣ እሷ እየሰራች ነው፣ የሆነ ሰው እየተዋወቀች ነው፣ ህይወቷ እየተለወጠ ነው። ስለዚህ በምን ልስበራት፣ ሀዘን ውስጥ ልክተታትና ስራ የለ ምን የለ ህይወት እንዲያስጠላት ብሎ ልጆችሽን የሆነ ነገር እንዳያረግብሽ። ስለዚህ እሱ ጋር ሀሳቡን ይታከም መጀመሪያ፣ አይምሮን እርዳታ ያስፈልገዋል።
እሱማ ቢሞት
ቤተሰቦቹ የራሱ ጉዳይ ብለው ትተውታል እኮ ቤተሰቦቹ። ለነገሩ አንድ ሰው ካልፈቀደ አይደለም ለመስሽ ቤተሰቦቹ ከአቅማቸው በላይ ሆነው የራሱ ጉዳይ ብለው ትተውታል አይደለ? አንቺ 9 ዓመት ተሰቃይሽ፣ የ40 ዓመት ጎልማ።
የ40 ዓመት